ተመልካቾቼ፣ ዛሬ ለየት ባለ ርዕስ ነው የመጣሁት። የዛሬ ርዕሴ ቶፊቅ እና ሶፊ ናቸው። ቶፊቅ አሁን ላይ በጣም ጠፍተዋል። እንደ በፊት አይደለም፣ እንደ በፊት እየሰራ አይደለም። ግን ለምንድን ነው፣ ለምን እንደጠፋ ደግሞ እንመለስበታለን። አሁን ስለነዚህ comment አስተያየት መስጠት አለብን ማለት ነው። Comment ኡን ማንበብ ትችላላችሁ ማለት ነው። እንዲታያችሁ ወደዚህ ቀረብ አድርጌያለሁ ማለት ነው። የሁለተኛውን ማንበብ ትችላላችሁ፣ አንደኛው ማንበብ ትችላላችሁ። አስረግጬ ነው ምነግርሽ፣ ስንቴ record አርጌልሽ ግን ዛሬ ሲያልፍልሽ ጨዋ ጨዋ ትሸቻለሽ። መሞከር ራሱ ድፍረት ነው፣ አስመሳይ እያለ ነው። እና ስለ እነዚህ comment አስተያየት እንሰጣለን። እናንተም ደግሞ ምን ትላላችሁ? ሶስተኛውን ደግሞ ብዙ እውቀት ላይኖራት ትችላለች፣ አትፍረዱባት። ለሁሉም መልስ መስጠት ይከብዳል፣ ብዙ ሰው ይጠይቀኛል አለች። ለሁሉም መልስ መስጠት ደግሞ ይከብዳል፣ በተለይ እውቀት ከሌለ ትላለች። አንደኛው comment እንመልስ ወገኖቼ። እዚህ ጋር የማይመቻችሁ ከሆነ፣ የማትመልሱ ከሆነ record አለማዳመጥ፣ አለመክፈት ወይም ደግሞ ስልክ ቁጥር አለመቀበል። አሁን አንደኛው ላይ ያለ comment ማንበብ ትችላላችሁ። እውነቴ ነው። በጣም ነው ያሳዘነችኝ። እኔ እንጃ እሷ ልጅ እንደውም እኔ በአቃት እንደውም በተባበርኳት እና ስንቴ record አረኩልሽ ሰምተሽ ዝም አልሽኝ። እዚህ መታችሁት የምታወሩት እዛ ሆናችሁ የምታወሩት አንድ አይደላችሁም፣ አስመሳይ ናችሁ ብላለች። የሁለተኛውም ደግሞ እንደዛ record አድርጌላት ዝም አለችኝ ብላለች። ሶስተኛውን ደግሞ አትፍረዱባት፣ እውቀት ላይኖራት ይችላል፣ ሁሉም መልስ መስጠት ይከብዳል አለች። እና ወገኖቼ እዚህ ጋር ሶፊ መልስ ለመስጠት ወይም ደግሞ ፍቃደኛ ካልሆነች፣ ለመስራት አላማ ከሌላት፣ የጠየቋትን ማስተካከል የማትችል ከሆነ record አለመክፈት፣ አለማዳመጥ፣ የሰዎችን ቁጥር አለመቀበል። አንደኛ እዚህ ጋር ቤተሰብ ይቀየማችኋል። ቤተሰቦቻችሁን ደግሞ የጠየቋችሁን ሳትመልሱ ከቤታችሁ ይጠፋሉ። ስለዚህ እንደተባለ ዩቱበሮች በተለይ ትንሽ እይታ ያላቸው ሰዎች በጣም አስመሳይ ናቸው። በጣም በጣም። ስለዚህ ዩቱብ ላይ መጥተው የሚያወሩና በውስጥ የሚያወሩት አንድ አይደለም። ብዙ ሰው ይናገርባቸዋል፣ ብዙ ሰዎች ማለት ነው። እኔ ከብዙ ሰው ሰምቻለሁ። ስለዚህ ዩቱብ ላይ መጥታችሁ እንደምታወሩ ተመልካቾቻችሁም በውስጥም ስርዓት ባለው መንገድ ማስተናገድ አለባችሁ። እሺ፣ ሶፊ የጠየቋት ቢከብዳት አይ ይሄ ነገር ይከብደኛል እኔ አልችለውም ብላ መመለስ ነበረባት። እሷ ግን record ኡን አዳምጣ ሰምታ ዝም አለችን እያሉ ነው ባለ commentator ኦች ማለት ነው። እና አሁን እዚህ ጋር ወይ surprise ቢያደርጓት ወይ የሆነ ነገር እንላክልሽ ቢሏት እርግጠኛ ነኝ እሺ ነው የምትለ ነበረ። እነዚህ ልጆች ወይ የ YouTube channel አከፋፈት ፈልገው ይሆናል ወይም ደግሞ ቪዲዮ edit እንደሚደረግ ወይ ፈልገው ይሆናል፣ ታውቃላችሁ። እና ያ ዩቱብ ለመስራት ብዙ እውቀት ያስፈልጋል። ብዙዎቻቸው ደግሞ ዩቱብ ለመክፈት አከፋፈት የሚከብዳቸው ሰዎች አሉ። ብዙዎቻቸው ያው ሰው ከፍቶ ነው የሚሰጣቸው። ዩቱብ ቻናል ለመክፈት በጣም ቀላል ነው ወገኖቼ። ሁለት ሶስት ስልክ ካላችሁ በአንድ ስልክ ቪዲዮ እያያችሁ በአንድ ስልክ ማስተካከል ትችላላችሁ። እሱንም ደግሞ እንዴት ነው ካላችሁ ጉግል ላይ ትገቡና በ search YouTube channel አከፋፈት ካላችሁ ይወጣላችኋል። እና ምን ለማለት ፈልጌ ነው ወገኖቼ፣ አንድ ሰው የሆነ ነገር ሲፈልጋችሁ ስርዓት ባለው መንገድ መመለስ፣ ያንን ሰው ለምን ይሆን ፈለገኝ ብላችሁ ያንን ሰው ግዴታ መመለስ አለባችሁ። እዚህ ጋር የራሳችሁ ተመልካቾች እንዳልኳችሁም ወይ ዩቱብ share ለማድረግ ወይም ደግሞ አከፋፈት የሆነ ነገር ሲጠይቁ ነው ሲፈልጉ ነው የሚጠይቁ እንጂ ሌላ ነገር ወይም ብር እርዱን ወይም ደግሞ አግዙን አይደለም። ብዙዎቻቸው ያው አረብ ሀገር ያሉ እህቶቻችን ታውቃላችሁ አከፋፈት አይችሉም። በዛም የመጣ ደግሞ ብዙ ሰው እንትን ይላል ይጠይቃሉ ማለት ነው። ስለዚህ ወገኖቼ እኛ ተመችቶን ሌላው ደግሞ ዝም ማለት የለብንም። ሲመቸን ሰው መርሳት የለብንም። ሲቸግረን ደግሞ ሰው ማስቸገር የለብንም። ይሄ ማወቅ አለባችሁ። እውነቴ ነው የምላችሁ። ሲቸግረን ሰው ማስቸገር የለብንም። ሲረዱን ደግሞ ሰው መርሳት የለብንም። ስለዚህ እንደረዱንም ደግሞ የእነሱም ችግራቸው ማወቅ ግድ ይለናል ማለት ነው። እና እውነቴ ነው የምላችሁ አንደኛው ላይ ያለ comment በጣም ነው ያሳዘነችኝ። በደንብ አድርጋችሁ እስኪ comment ኡን አንብቡት ማለት ነው። ሁለተኛውም እንደዛ፣ ሶስተኛው እንኳን አትፍረዱባት፣ እውቀት ላይኖራት ትችላለች ምናምን ብላ ነው የመለሰች ማለት ነው። እና ሶፊ ከትላንትና ወዳ በራሷ ቻናል ላይ ቀርባ ነበረ። እሱንም ስለ YouTube channel እያስተላለፈች ነበረ። አረብ ሀገር ላይ የምትኖሩ እህቶቼ YouTube channel ካላችሁ እዛ apply አድርጋችሁ monetize አድርጋችሁ አሳድጋችሁ ኑ እያለች ነው። እዚህ ከመጣችሁ በኋላ ያው ኢትዮጵያ ከገባችሁ በኋላ በራሳችሁ idea በራሳችሁ ስራ መስራት ትችላላችሁ። እንደውም የ YouTube channel አከፋፈት የማትችሉ ደግሞ እኛ አስተካክለን እንሰጣችኋለን። በዛም መሀልም ደግሞ YouTube channel የተበላሸባችሁ እኛ ማስተካከል እንችላለን እና አናግሩን እያለች ነው። ይሄ ቀርቶ እንኳን የራስሽንንም ተመልካቾች በውስጥ አናግረኝ አዋሪን እያሉሽ ያልመለስሽ እህታችን አሁን አዋሩን ስትይ ትንሽ አታፍሪ? መጀመሪያ የጠየቁሽን ሰዎች አስተናግጃቸው በስርዓት ማለት ነው። ሁለተኛው ደግሞ ከአረብ ሀገር ወደ ኢትዮጵያ የሚሄዱ እህቶቻችን አይተናቸዋል። ምን እንዴት እንዳርገው እንደሚሰሩ አይተናል። ብዙዎቻቸው እዚህ ሰው ሀገር ላይ የኖሩ አንዴ ከመዳም ስራ፣ አንዴ ከራሳቸው፣ አንዴ ከምን እንትን ያሳደጉ ቻናላቸው ኢትዮጵያ ሲገቡ አድራሻቸው አጥፍተው ቁጭ ነው የሚሉ። ዋይፋ ራሱ ቢኖራቸው አይሰሩም። ምንድን ነው ሲባሉ አይ አስጠልቶኛል፣ YouTube መስራት አልፈልግም እያሉ ብዙዎች ይተውታል ማለት ነው። ስለዚህ ወገኖቼ እዚህ ጋር ትንሽ እይታ ሲኖረን ሰው መርገጥ የለብንም። ትንሽ እይታ ወይም ደግሞ ትንሽ እድገት ሲኖረን ደግሞ የኖርንበት መርሳት የለብንም። ቢያንስ ለተመልካች ክብር ይኖረን። ተመልካች ጥያቄ ሲጠይቁን ስርዓት ባለ መንገድ መመለስ ግድ ይለናል ማናችንም ብንሆን። እና እነዛ ሰዎች እንግዲህ ምን እንደጠየቋት አላህ ነው የሚያውቀው፣ አላቅም። ሶስት አራት ጊዜ ለመንኩሽ እያለቻት እውነቴን አንጀቴን ነው የበላችኝ ማለት ነው። እና ለመንኩሽ አይተሽ ዝም አልሽ እና ላትመልሱ ማለት ነው ላትመልሱ record አለማየት፣ አለመስማት ወይም ደግሞ ያንን ሰው የማትፈልጉት ከሆነ block ማድረግ እና ሰምታችሁ ዝም የምትሉ ከሆነ ለእናንተም ጥሩ አይደለም። ሁለተኛ ተመልካች ይታዘባችኋል። ሁለተኛም ደግሞ ያንን ሰው ታዝቧችሁ ከቤታችሁ ይጠፋሉ ማለት ነው። እና የዛሬ ቪዲዮ ይሄን ይመስላል። ውድ ተመልካቾቼ ለቤት አዲስ የሆናችሁ like፣ subscribe ማድረጋችሁን አትርሱ። በቅንነት እኔ ማሳድጉኝ ማለት ነው። ሌላው ደግሞ ቶፊቅ በጣም ጠፍተዋል። ያው እንደ በፊት እየሰራ አይደለም። ለምን እንደሆነ እኔ እንጃ። ያው የተሻለ ስራ አግኝቶም ይሆን አላቅም። ያው ከዚህ በፊት ያው ሶስት አራት ጊዜ ተናግረዋል። ቻናሌ ላይ ሪፖርት ያደረጉብኝ ነው፣ መስራት አልቻልኩም፣ ቻናሌ በጣም ቀዝቅዘዋል እያለ ያው እየተናገረ ነበረ። በፊት ታውቃላችሁ በሳምንት ሶስት ሁለት ጊዜ ይለቅ ነበር። አሁን ላይ በሳምንት አንዴም አይለቅም። በሳምንት በ15 ቀን እንደዛ ነው እንጂ አይሰራም ማለት ነው። እና ለሰው ልጅ ክፉ የምታስቡ ልጆች አላህ ልቦና ይስጣችሁ ነው የምንላችሁ። እና ለሰው ልጅ ጥሩ እናስብ፣ መጥፎ አናስብ ነው የምላችሁ ወገኖቼ። እነዚህ ልጆች ከዩቲዩብ ቢጠቀሙ እኛ ምንም የሚቸግረን ነገር የለም፣ የሚጠቅመንም ነገር የለም። እናንተም ደግሞ እንደነሱ ውጤታማ ለመሆን ከፈለጋችሁ YouTube channel ክፈቱ። YouTube channel ለመክፈት እንዳልኳችሁ ሰው ምንም ሳታስቸግሩ ራሳችሁን በቀላል መክፈት ትችላላችሁ። በ search ገብታችሁ YouTube channel አከፋፈት ካላችሁ ሙሉ መረጃ ነው የሚያመጣላችሁ ማለት ነው። እዛ ላይ አይታችሁ መክፈት ትችላላችሁ። ስማችሁ፣ ስልክ ቁጥራችሁ እና እዛ ላይ አይታችሁ መክፈት ትችላላችሁ። እንደነሱ ደግሞ YouTuber ለመሆን ከፈለጋችሁ ክፈቱ ነው የምላችሁ። YouTube እንዴት እንደሚያደክም ምን ያክል ጥቅም እንዳለው እዩት ማለት ነው። ስለዚህ ወገኖቼ ለሰው ልጅ ቅን እንሁን፣ መጥፎ ነገር አናስብ ነው የምላችሁ። ቶፊቅ ያው ታውቃላችሁ ከዘረኝነት ከስድብ ከሁሉንም ጽድት ያለ ሰው ነው። በራሱ ዘና ፈታ ብሎ የሚሰራ ሰው ነው። ሰው አያስቸግርም። እንደዛም እየሰራ ደግሞ ብዙ ሰው ከዩቲዩብ መንደር እንዲጠፋ ቻናሉ ላይ ያው ብዙ ነገር እያደረጉበት ነው። ለዛ ነው የሚጠፋው ማለት ነው። እንደማይጠፋ ደግሞ አበረታቱት፣ like subscribe አድርጉት ነው የምላችሁ። ሶፊም ደግሞ ለ commentator ኦችሽን ክብር ይኑርሽ። ከተጠየቅሽ በስነ ስርዓት መመለስ፣ መመለስ ካልፈለግሽ ደግሞ ስልክ ቁጥር አለመቀበል፣ record አዳምጠሽ ደግሞ ዝም አትበይ። ለአንቺም ጥሩ አይደለም ነው የምልሽ። ዛሬ ሲመቸን ሰው መርሳት፣ ሲቸግረን ሰው ማስቸገር ጥሩ አይደለም። ስለዚህ እነዛ commentator ኦች ምን እንዳሉሽ በስርዓት መልሽላቸው። እዚህ ጋር የመጣ ሁሉንም መልሽ አይደለም፣ የመጣ ሁሉንም ስልክ ቁጥር ተቀበይ አይደለም። እና የእነዚህ ልጆች የሰፈርሽ ልጆች፣ የአንድ ሀገር ልጆች፣ የአካባቢው ልጆች ልትሆኑ ትችላላችሁ። ያው ሩቅ ሩቅ ያለው ሰው መቼም ስልክ አይቀያየርም ታውቃላችሁ። ስልክ የምትቀያየሩም የአንድ ሀገር ልጆች፣ አንድ ሰፈር፣ አንድ አካባቢ ስትሆኑ ነው ሰውን የምታስቸግሩ እንጂ ሩቅ ቦታ ከሆናችሁ ያንን ሰው መሄድ ስለማይፈልግ ቁጥር ራሱ አይሰጥም አይቀበልም ማለት ነው። እና በዛ ሰዓት በሰፈራችን ላይ አንድ YouTuber ካለች ከዛ YouTuber ጋር ተደምሬ YouTube እሰራለሁ እንደዚህ ብለው የሚያቅዱ ሰዎች ብዙ ሰዎች አሉ። በዛ ሰዓት የምትችሉ ከሆነ ማስጠጋት፣ የማትችሉ ከሆነ ደግሞ ስልክ ቁጥር ሳትቀበሉ አይ ብላችሁ መመለስ። Record ሰምታችሁ ዝም ማለት በጣም ነው የሚከብደው። እውነቴ ነው የምላችሁ። እስኪ አስቡት፣ አንድ ሰው record አድርጋችሁለት record ኡን አዳምጦ ዝም ስል በጣም ነው የሚያናድድ። አሁን ጥቅም ያለው ነገር ቢሆን እመኑ የዛኔ ትመልስ ነበረ፣ ወዲያውንም ትመልስ ነበረ። ግን እነዚህ ልጆች ለራሳቸው ጉዳይ ይሆናል እንትን የፈለጓት። እሷ ግን record ኡን ሰምታ ዝም አለችን። ከአንድ ሁለትም ሶስቴም ለምናታት ጭራሽም ዝም አለችን እያለች ነው። በእሷ ፋንታ ደግሞ ጓደኛዋ ትሆን እህቷ ትሆን አላውቅም፣ እውቀት ላይኖራት ትችላለች እና አትፍረዱባት ያለች comment አለች ማለት ነው። እና የማትችሉት ነገር አለመናገር፣ የምትችሉት ነገር ከሆነ መናገር፣ የማትችሉት ከሆነ ደግሞ ስልክ ቁጥር አለመቀያየር እና እንደዛ ነው የምላችሁ ውድ ተመልካቾቼ። ለቤቴ አዲስ የሆናችሁ like፣ subscribe ማድረጋችሁንም አትርሱ። እኔም በቅንነት አሳድጉኝ። ቅንነት ለማንንም አይደለም ለራሳችንን ነው። ስለዚህ ወገኖቼ ማናችንንም ብንሆን ያው ታውቃላችሁ፣ በዩቲዩብ ብዙ ሰው ትተዋወቃላችሁ፣ ከብዙ ሰው ጋር ትገናኛላችሁ እና ጥሩም ሰዎች አሉ፣ መጥፎም ሰዎች አሉ። ከዩቲዩብም ራሱ እናት እህት የሆኑ እህቶቻችን አሉ ማለት ነው። አንዱ መጥፎ ሆኖ ሁሉ መጥፎ ነው ማለት አንችልም። ስለዚህም የተቸገረ ወገን ምን ፈልገሽ ነው? ምን ልረዳሽ? ምን ልተባበርሽ? ማለት አለብን። ገባችሁም? እኛም እንደነሱ ነው። መጀመሪያ እኛም እንደነሱ ነው የነበረን። ሰው አስቸግረን YouTube channel እንዴት እንደሚከፈት፣ ቪዲዮ እንዴት upload እንደሚደረግ እኛም ለሰው ጠይቀን ነው ለዚህ ደረጃ የደረስን ማለት ነው። ስለዚህ ያላወቁ እህት ወንድሞቻችን ለእነሱም ማሳወቅ አለብን ነው የምላችሁ። ማናችሁም ብትሆኑ ሰው ሲጠይቃችሁ በዝምታ ማለፍ የለባችሁም። ያወቁት ማሳወቅ ሀራም አይደለም፣ ጥሩ ነው። እና የዛሬን ቪዲዮዬን ይሄን ይመስላል። በሌላ ቪዲዮ እስከምንመጣ ድረስ ደግሞ እናንተም ደህና ሁኑ፣ እኔም ደህና ልሁን ነው የምላችሁ። ግን ስትገቡ like እና subscribe ማድረጋችሁንንም አትርሱ ነው የምላችሁ።